ቅዱስ ጳውሎስም ለወዳጁ ለጢሞቴዎስ ምንድን ነው ያለው? መልካሙን የእምነት ገድል ተጋደል፣ የተጠራህበትን በብዙ ምስክሮች ፊት መልካሙን መታመን የታመን ሁን፣ የዘላለምን ሕይወት ያዝ። አንደኛ ጢሞቴዎስ 6:12 ላይ ይነግረናል። መልካሙን የእምነት ተጋደል። ይገርማቸው እንግዲህ ዓለም ዝም ብላ በጣም ኃይለኛ ነገር ናትና እሷን ለማለፍ በዓለም መከራ አለ፣ እንግልት አለ። አንድ አይነት ነገር አይደለም። ይገርማቸው አንድ አይነት ነገር አልጋ ባልጋ አይደለም። ዓለም ከባድ ናትና በአዳም ምክንያት የተረገመች ምድር ስለሆነች እሷን ለማለፍ እሷን አልፎ ቅድስናው ስፍራ አባቶቻችን የደረሱበት ቦታ ለመድረስ ምን ያደርጋል? የእምነት ገድልን ተጋደል ነው። እንግዲህ ሰው በጓደኛ ይፈተናል፣ በሌላም ይፈተናል፣ በስራ ይፈተናል፣ በራሱ ሀሳብ ይፈተናል። የራሳችን ሀሳብ ይፈትነናል። ለእግዚአብሔር ተገዙ፣ ዲያብሎስ ግን እምቢ በሉት ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። ዲያብሎስ ግን እምቢ በሉት። ዲያብሎስ ሰይጣን ነው። በሌላ መልኩ ደግሞ የራስ በጎ ያልሆነ አመለካከት እሱ ምን ይባላል? እኛን ከእግዚአብሔር የሚያለያየን ስለሆነ ከእሱ ተለይ ነው እና የእምነትን ገድል ተጋደሉ ነው። እንግዲህ ዛሬ እንደምናውቀው ዛሬ ቅዱስ ጊዮርጊስ ቅድም እህቶቻችን ሰንበት ትምህርት ቤቱ ሲዘምሩት እንደነበረው ሁሉ እንግዲህ ጥምቀት በዋለ በሳምንቱ ያው ወር በገባ በ23 ነው የሰማዕቱ ክብር የሚከበረው ማለት ነው። ነገር ግን ዛሬ በ18 ደግሞ ዝርወት አጽሙ በመባል ይታወቃል። ዝርወት አጽሙ፣ አጽሙ የተበተነበት የተዘራበት ይገርማቸዋል። ዝርወት አጽሙ የቅዱስ ጊዮርጊስ ደብረ ግራስ በሚባል ተራራ ላይ ሐረድዎ ወገመድዎ ወዘረው ስጋሁ ከመ አመድ፣ አመድ ማለት አመድ ነው፣ አቧራ ነው። ደብረ ግራስ ተራራ ላይ ደብረ ግራስ የሚባል ተራራ ንፋስ የሚነሳበት ማለት ነው። ደብረ ግራስ ተራራ ማለት ንፋሳት በጣም የሚበዙበት ሰውን ሳይቀር በቃ የሚገፈትሩበት እንኳን ደቃቅ ነገር ማለት ነው። እና በዛሬው ዕለት ይገርማችኋል ሰማዕቱን ቅዱስ ጊዮርጊስን እስከ 7 ጊዜ ብዙ መከራዎችን ተቀብሏል። ብዙ መከራ ተፈትኗል። ያን ሁሉ እየሞተ ይገሉታል፣ እሱ ይነሳል፣ እንደዚሁ ይነሳል። ከዛ በኋላ በዛሬው ዕለት ምን ያደርጋሉ? መንኮራኩር የሚባል በጣም ኃይለኛ የሆነ ማሽን የሚፈጭ ነገሮችን ሁሉ ድቅቅ አድርጎ የሚፈጭ ማለት ነው። እና ከገደሉት በኋላ ካቃጠሉት በኋላ ይገርማቸዋል። ደብረ ግራስ ተራራ የሰው ክፋት ተመልከቱ። ሰው እንዲህ ክፉ ነው። ሰው መጥፎ ነው። ሰው ኃይለኛ ነው። አሁን ነቢዩ ኤርምያስ በምዕራፍ 23 ቁጥር 23 ላይ እንደተናገረው ሰማይ ከምድር ከፍ እንደሚል ሁሉ እንደዚሁም የሰው ሐሳብ በጣም የረቀቀ ነው። አሁን እዚህ እያንዳንዳችን ሐሳባችን አንድ አይደለም፣ በቃ አንድ አይደለም። ምን እንደምናስብም አይታወቅም። በቃ ሰማይ በጣም ከፍ ያለ ነገር ነው። የእኛም ሐሳብ እንደዚሁ የረቀቀ ነው። ከሰው የራቀ ነው። ከእግዚአብሔርም የራቀ ነው። ለእግዚአብሔርም ቅርብ አይደለም። እግዚአብሔር ይገርማቸዋል። እግዚአብሔር ደግሞ የሩቅ አምላክ አይደለም፣ የቅርብ አምላክ ነው ይላል። ይገርማቸዋል። እስከዚህ ድረስ ሰዎች ጨካኞች ናቸው፣ ክፉዎች ናቸው። በቃ ይገርማቸዋል። እስቲ ስጋውን ከፈጩ በኋላ አቃጠሉ፣ አደቀቁ። እንደገና ደግሞ ደብረ ራስ ተራራ ላይ የሚባል ተራራ ላይ ሐረድዎ ወገመድዎ ወዘረዎ ስጋሁ ለቅዱስ ጊዮርጊስ ብለው ሄዱ። ከዛ በኋላ እነሱ ዞር እንዳሉ ያ ሳር ቅጠሉ ያረፈበት ሳሩ ቅጠሉ አካባቢ ሁሉ አቧራ ሁሉ ዱር አድባር ሁሉ ቅዱሱ ሰማዕቱ ሊቀ ዲያቆናት በእውነቱ ሊቀ ሰማዕታት ሊቀ ሰማዕታት እያሉ ቅዱስ የእግዚአብሔር ወዳጅ የአርከ እግዚአብሔር የቅዱሳን ወዳጅ እነ ቅዱስ ጳውሎስን የመሰላቸው ሌሎቹንም ሐዋርያትን የመሰላቸው እነ መርቆሬዎስን የመሰላቸው የሰማዕቱ የቅዱሱ የጊዮርጊስ አጽም እያሉ ቅጠሎች ሁሉ መመስከር ጀመሩ። ይገርማቸዋል። ምንም እኛ በመልካም እንጓዝ እንጂ ሰው እንኳን ባይመሰክርልን ይገርማቸዋል። ድንጋዮች ይመሰክራሉ። ድንጋዮች ይመሰክራሉ። ሳር ቅጠሉ ለቅዱስ ጊዮርጊስ መሰከረ። ይገርማል። በቀኝ የሰው ክፋት የሰውን ተንኮል እንማራለን። እንደገና ደግሞ ስነ ፍጥረታት ደግሞ እንደዚህ ሰውን ያከብራሉ ማለት ነው። አላስቀሩ ቅጠሎች ሁሉ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ እኛ ብለናል፣ ጠርተነዋል። ዛሬ ጸልየናል ጸልየናል ተጸለይን እኮ ይገርማል። ኦፍቱነ ረድኤት ብለናል። ቅጠሎቹ ግን መሰከሩ። ሰማዕቱ አሉ፣ ሊቀ ሰማዕታት ሰማዕትነትን የተቀበልክ ገና በ23 ዓመቱ ይገርማቸዋል። ሰማዕትነትን የተቀበሉ ቅዱስ ጊዮርጊስ አንተ የእግዚአብሔር ወዳጅ ነህ፣ በረከት ይድረሰን ብለው ሳር ቅጠሉ ድንጋዮቹ ሁሉ ይገርማቸዋል። አሁን እያሉ እነዚህ ወንበሮች ሰማዕቱ ቅዱስ ጊዮርጊስ ቅዱስ ጊዮርጊስ የሚሉ ያስገርማል፣ ያስገርማል፣ አሁን ያስገርማል። ይገርማቸዋል። እነዚህ ነው የመሰከሩት በዛሬው ዕለት እነሱ ዞር ሲሉ ይሄን አደረጉ ነው መሰከሩ ነው። በቃ ዛሬ ሊቀ ሰማዕታት ቅድስናን የተቀዳጀበት ሰባት አክሊላትን ያገኘበት ነው። በቃ ይገርማል። ሰባት አክሊላትን የወረዱለት ነው። በቃ አክሊል ክብር ነው። አክሊል ጸጋ ነው። አክሊል በረከት ነው። አክሊል ከእግዚአብሔር ጋር የሚያገናኘን እኛነታችን ነው። አክሊል አይደል? ሰማዕቱ ቅዱስ ጊዮርጊስ በዛሬው ዕለት ይገርማቸዋል። እንግዲህ ቅዱስ ጊዮርጊስ ያደረገው ምንድን ነው ከተባለ ብዙ ነገሮችን አድርጓል። ይገርማቸዋል። ብዙ ነገሮችን እነ ዱድያኖስ የሚባሉትን 70 ነገስታት ሁሉ እነሱን ጣዖት ዳጎን ለሚባል ይገብሩ ስለነበረ ይገርማቸዋል። ለዛ ለጣዖቱ ይገብሩ ስለነበረ እነሱን ሁሉ አሳምኖ አስተምሮ በዛ በነበሩበት ቤተ ክርስቲያንን አሳንጿል ማለት ነው። እንግዲህ ታሪኩ የሚነገረው ሚያዝያ 23 ነው። በዛ ምን አድርጓል ከተባለ ቅዱስ ጊዮርጊስ በዛ እየተንቀሳቀሰ ፈረሰኛ ነውና በዛ እየተንቀሳቀሰ ሲያስተምር ሲመክር ከዕለታት አንድ ቀን እንደዚህ በርቁ አሻግሮ ሲመለከት ይገርማቸዋል። አንዲት ወጣት አንዲት ብላቴና በገመድ ታስራ ዛፍ ላይ ታስራለች። በኋላ ወደ አጠገቧ ሄደ። ወደ አጠገቧ ሲሄድ ምን ሆነሽ ነው አላት። ምን ሆነሽ ነው? በጣም ሕፃን ናትና ወጣት ብላቴና ናትና ምን ሆነሽ ነው? አይ እኔማ ለዚህ ለደራጎን ልሰጥ ነው። ለምን? አይ በዛ ሀገር ያሉ ሰዎች ልጆቻቸውን ለእሱ ይገብራሉ፣ ለእሱ ይገብራሉ። እንዴት? አይ የኔ ቤተሰቦች ሁሉ ደግሞ ወንድ ልጅ አይደለም የሚሰጥ። ይገርማቸዋል። ሴት ልጅ በሆነ በተፈጥሮ ታሳዝናለች አይደል? ይገርማል። ጠዋት እያመለኩ ልጆቻቸውን ደግሞ ለዘሉ ለማይናገር ይገርማቸዋል። በጣም ይገርማል። የሰው ሰው እንዲህ ነው። ዛሬም አለ፣ ዛሬም አለ፣ እንዲህ ዛሬም አሉ፣ ዛሬም አሉ። በቃ እከሌን አጥፋ፣ እከሌን አጥፋ፣ ትዳር እንዳትይዝ፣ ልጅ እንዳይወጣላት፣ እንዳይባረኩ እያሉ የሚያስደግሙ የሚደግሙ መተተኞች አሉ። የሚያመልኩ ይገርማቸዋል። በቤታቸው ጠዋት የሚያመልኩ አሉ። ማለት በእኛ ቤት ላይኖር ይችላል። እኛ ላናደርግ እንችላለን። የእኛ ቤተሰቦች ላያደርጉ ይችላሉ። ግን አለ፣ በትክክል አለ። ይገርማቸዋል። ጠዋት የሚያመልኩ ሰዎች አሉ። በጣም የሚገርም ነገር። አዎ ልጆቻቸውን ሴት ልጆቻቸው ለትዳር የደረሰች የምትቋራ የቀበሌ ባለቤት ይገርማቸዋል። ይሄን እና እኔም ዘመዶቼ ተራቸው ስለደረሰ ለእሱ ልሰጥ። አሁን እሱ ይገርማቸዋል። እሱ ደግሞ ምን ያደርግ ነበር? እንደዚህ እንስሳቱን ሁሉ የሚበሩትን ሁሉ እነሱን ሁሉ ይለቃቅምና ከዛ በስተመጨረሻ ነው ወደዛ ወደ ደሙ ወደ ልጆቹ የሚመጣው። አሁን መምጫው እየደረሰ ነውና እባክህ እኔ እንደተፈረደብኝ ልሄድ ነው፣ ግድ የለም አንተ እባክህ እባክህ ሂድ ትለዋለህ። የለም ግድ የለም አይዞሽ አይዞሽ ብሎ አረጋጋት። እኛንም ያረጋጋል በእውነት። ብዙ የባከኑ ሰዎች አሉ፣ ያልተረጋጉ ሰዎች አሉ፣ ብዙ የተቸገሩ ሰዎች አሉ። እንደዚህ በጤንነቱ ስራ በማጣቱ ፍቅር በማጣቱ በተለይ ጓደኛ የልብ ጓደኛ በማጣት የተቸገሩ ወንድሞች እህቶች አሉ። እና እንደዚህ ችግር በደረሰ ጊዜ አለመረጋጋት በነበረበት ሰዓት ባልነበረበት ሰዓት እግዚአብሔር ልንጠይቅ ያስፈልጋል። እና ከዛ በኋላ ይዞሽ ብሎ አረጋጋ። ካረጋጋት በኋላ ይገርማችኋል፣ ያንን በኃይለኛ በሆነ ገመድ ነበርና ያሰሯት ገመዱን ፈታ። ግን ገመዱን ፈታ እንዳደረገ ሰዓቷ እንደው በሰዓት ነውና የሚደርሰው በሰዓት ነውና የሚገበርለት ልክ በሰዓቱ እዛ ደረሰ። እሱ ገና ከሩቅ ሲመጣ ደግሞ ይገርማቸዋል፣ ኃይለኛ ነገር ነውና አቧራው ይነሳል፣ አቧራው ይነሳል። እንደገና ደግሞ ነፍሳቱን በዛ አካባቢ ይንቀሳቀሳሉ፣ አውሬዎች ሁሉ ይሸሻሉ። ያውልህ እየመጣ ነው፣ ያውልህ እየመጣ ነው፣ ያውልህ እየመጣ ነው። አቧራው ተነሳ። እንስሳቱ ሁሉ እየሸሹ ነው። እባክህ ሂድ፣ እባክህ ሂድ፣ አንተ ምን ወጣት ብላቴና ግድ ስትለው አይዞሽ አይዞሽ ብሎ ካረጋጋ በኋላ አጠገቡ ሲደርስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሲያማትብበት የኃይለኛ ግዙፍ የሆነ ይህን አዳራሽ የሚያክል ነገር ይገርማቸዋል። ጥምልምል አለና ወደቀ። ጥምልምል አለና ወደቀ። ይኸው በቃ። ከዛ በኋላ በዛ በሷ በታሰረችበት ገመድ አንገቱን እስር አንገቱን ከሰረ በኋላ በይ እኔ ፊት ፊት ይሄዳለሁ። ጊዮርጊስ ምንድን ነው ያለው? ምንድን ነው ያለው ጊዮርጊስ? አላዘ ምን አለው ጊዮርጊስ? መጓጓዣ ፈረስ አለው። ይገርማችኋል። እሱ ፈረሱ ላይ ቁጭ አለ። ፈረሱ ላይ ቁጭ ካለ በኋላ እሷን በይ በዚህ በገመድ እየጎተትሽ ነይ። እሷ እየጎተተች እሱ በፈረሱ ከተማ መዞር ጀመሩ። ከተማ ሲዞሩ እዛ ይገርማችኋል። እዛ ያሉ ሰዎች ምነው አምላካችንን የምንገብርለትን ለምን ወደዛ መጣ? ለምንድን ነው ያመጣኸው? ለምን አመጣህብን ማለት ጀመሩ። ኧረ መልስልን፣ ኧረ መልስልን፣ ለምንድን ነው ያመጣኸው ወደዛ? አምላካችን ነው፣ አምላካችን ነው። አታርፉ፣ ታርፋላችሁ፣ አታርፉ። ማን ነው የምታመልኩ? እሱን ነው። ለሁሉ ፈትቼ እንዳላስበላችሁ አስበላችኋለሁ፣ እበላዋለሁ ሲላቸው ከዛ ይደነግጡና አይ እንደዛ ከሆነ እምገለው ከሆነ ጥሩ፣ እማገለው ግን ከሆነ ግን እኛ እናመልከው፣ ግደልና ወይ አንድ ነገር ፍጠር። እግዚአብሔርን ታመልካላችሁ? አዎ እናመልካለን። ወዲያውኑ እንዳልኳችሁ በፈረስ ላይ ነው ብያችኋለሁ። ምን ይዞ ነበረ? ጦር ይዞ ነበር። ይገርማችኋል። መጀመሪያ በእግዚአብሔር ስም ጉልበቱን አድክሟል፣ እንዳይነሳ አድርጎታል። ወዲያውኑ በያዘው ጦር ባንካሴ ሲወጋው ከዛ በኋላ ሕይወቱ አለፈ። አሁንስ አይ በቃ እንግዲህ አንተ የምታደርገውን አድርግ ብለዋሉ። ከዛ በኋላ በሉ ተሰባሰቡና ጉድጓድ ቆፍሩ አላቸው። ጉድጓድ ቆፈሩ። ጉድጓድ ከቆፈሩ በኋላ ያዘንዶ ያደራጎን በዛው ያጣወቱ ተቀበረ። ከተቀበረ በኋላ የምስራች ቤተ ክርስቲያን ተሰራና በዛ በቤተ ክርስቲያን ውስጥ አምላካቸውን ፈጣሪያቸውን እንዲያመልኩ አደረገ። ይህም ማን ያደረገ? ቅዱስ ጊዮርጊስ ነው። ክብር ለመድኃኒዓለም። ይሄ ነው። ያን አደረገ። ያለቃው ሲገብሩ የነበሩት ሁሉ ሰዎች ሁሉ እፎይታ አገኙ ነው። እና ቅዱስ ጊዮርጊስ ሌላም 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 ብዙ ነገሮችን አድርጓል። ግን ይሄ ያደረገው ቤት ነው ከተባለ ቤሩት በምትባል አካባቢ ይህን አደረገ። ይህን ያደረገ ነው እንግዲህ ይህን እያደረገ ነገስታቱን ሁሉ ሲያስቸግራቸው እስከ 7 ጊዜ እየሞተ እየተነሳ ሲያስቸግራቸው በዛሬው ዕለት ምን አደረጉ ከተባለ ይገርማችኋል። ያን ስጋውን አቃጥለው በመንኮራኩር ፈጭተው በዛሬው ዕለት እንግዲህ ዝርወተ አጽሙ በመባል የጊዮርጊስ ጽላት ባለበት ሁሉ በሀገራችንም ይከብራል። እኛም እዛ በነበርንበት ሰዓት እናከብር ነበርና የሰማዕቱ የቅዱስ ጊዮርጊስ ረድኤት አማላጅነት ዘወትር ከኛ ጋር ይሁን። ይሄ ሁሉ ምንድነው? እግዚአብሔር ሲራዳ ነው። እግዚአብሔር ይራዳል፣ እግዚአብሔር ይጠብቃል። ስለዚህ ነው መልካሙን ገድል ተጋድያለሁ። እግዚአብሔር ከመከራ ሁሉ ያድናል፣ ከመከራ ሁሉ ይታደጋል። እግዚአብሔር ያድኅኖሙ እምኩሉ፣ እግዚአብሔር ከሁሉም ያድናል። መዝሙር 33 ቁጥር 20 ላይ ስናነብ እግዚአብሔር ያድኅኖሙ ከሁሉም ያድናል። አዎ የአቅም ሁሉ አይጽምት።